ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት በጣም ገራሚ ወሬ ነው። ሰሞኑን በ social media ላይ በጣም በስፋት እየተወራ ያለ ወሬ አለ። ይህ ምንድን ነው? የሁለት ልጆች አባት የሆነው ተወዳጁ አርቲስት ሰለሞን ቦጋለና የአንድ ልጅ እናት የሆነችው ተወዳጁ አርቲስት ሜላት ነቢዩ ሊሞሸሩ ነው የሚል በጣም በስፋት እየተወራ ነው ያለው። በዛ ዙሪያ ነው ይዤላችሁ የመጣሁት። እውነት ነው ወይ? እውነት እነዚህ አርቲስቶች ሊሞሸሩ ነው ወይስ ከየት መጥቶ ነው ይሄ ወሬ የተወራው የሚለውን ነው እንግዲህ ይዤላችሁ የመጣሁት። አርቲስት ሰለሞን ቦጋለ እንግዲህ በጣም የተዋጣለት ከሚባሉ አርቲስቶች መካከል አንዱ ነው። ሰለሞን ቦጋለ ለቁጥር የሚያስቸግር ማለት ይችላል። በጣም ብዙ ፊልሞች ሰርቷል። የሚሰራቸው ፊልሞች ላይ በጣም የተዋጣለት ጎበዝ ተዋናይ ነው። አብዛኛዎቹ ፊልሞች ላይ ደግሞ እንደ መሪ ተዋናይ ሆኖ ነው የሚሰራው። ለምሳሌ ያክል እንግዲህ እሱ የሰራቸው ፊልሞች ያቺ ሰዓት፣ የተከፈለበት፣ አብሳላት፣ አለሜ፣ ክስተት፣ ስለእናት ልጅ፣ የኔስ አዳም፣ ሶስት ማዕዘን፣ አባይ ወይስ ቬጋስ፣ አሜንና ሌሎችም በጣም በጣም ብዙ ፊልሞች ነው የሰራው። በነገራችን ላይ አርቲስት ሰለሞን ቦጋለ ቅድም እንዳልኩት በሁሉም ፊልሞች ላይ ደግሞ በጣም የተዋጣለት በጣም ጎበዝ ጎበዝ ተዋናይ ነው። ከዚህ በተጨማሪ ደግሞ በተከታታይ ኢትዮጵያ ውስጥ አሉ ከሚባሉ ተወዳጅ ተከታታይ ድራማዎች መካከልም ብዙዎቹ ላይ አለ። በቅርብ ከምናስታውሰው መካከል እንኳን ዘመን ድራማ ላይ፣ አሁን ደግሞ በጣም በጣም በጉጉት እየጠበቅነውና ሁሌም የምንከታተለው እረኛ ድራማ ላይም በጣም ቆንጆ አድርጎ እየተወነ ያለ በጣም የምንወደው አርቲስታችን ነው አርቲስት ሰለሞን ቦጋለ። ከዚህ በተጨማሪ አርቲስት ሰለሞን ቦጋለ በበጎ አድራጎት ስራዎች በጣም በጣም ይታወቃል። በጣም ሆደ ቡቡ ነው። በጣም አዛኝ ነው። የተቸገረ ሰው ሲያይ የሆነ ነገር እንኳን ከመናገሩ በፊት እንባው ነው የሚቀድመውና በጣም መልካም ሰው ነው አርቲስት ሰለሞን ቦጋለ። እንግዲህ የአርቲስት ሰለሞን ቦጋለ ህብረት ለበጎ የሚባል የበጎ አድራጎት ድርጅት አለው። ይሄ ድርጅት እንግዲህ ብዙ ሰዎችን አሳክሟል። ውጭ ሀገርም እስካሁን ወደ 24 ሰዎች ውጭ ሀገርም ሀገር ውስጥም ሕክምና እንዲያገኙ የረዳ ድርጅት ነው ህብረት ለበጎ አድራጎት ድርጅት። አርቲስት ሰለሞን ቦጋለ ህብረት ለበጎ አድራጎት ስም ሆስፒታል የማስገንባት እቅድ ስላለው አሁን ላይ ለሆስፒታሉ ማሰሪያ ቦታ መሬት ተረክቧል እና በዚህም እንግዲህ ቦታውን ሆስፒታሉን ለማሰራት ገንዘብ እያሰባሰበ ነው የሚገኘው። ብዙ ሰዎችም በዚህ ላይ እየተረባረቡ ይገኛሉ። አርቲስት ሰለሞን ቦጋለ በጣም በጣም መልካም ቅን ሰው ነው። ሁለት ልጆች፣ አንድ ወንድ ልጅና አንድ ሴት ልጆች አሉት። ሌላኛው አርቲስት ደግሞ አርቲስት ሜላት ነቢዩ ናት። አርቲስት ሜላት መጀመሪያ ላይ የምናውቃት በኢትዮጵያን ተከታታይ ድራማ ወላፈን ላይ በጣም ገና የወጣችበት ድራማ ነው። በዛ በወላፈን ድራማ እንግዲህ የበለጠ እውቅናን ብዙ ሰው እንዲያውቃት ያደረጋት ድራማ ነው። ከዛ ድራማ በተጨማሪ ደግሞ በጣም ብዙ ፊልሞችን ሰርታለች። ከሰራቻቸው ፊልሞች መካከል ሳንተያይ፣ በመንገዴ ላይ፣ ነፃ አውጪ፣ ለፍቅር፣ ታስጨርሽኛለሽ፣ ቀዮ፣ የጎረቤት ልጅ፣ ዮቶር የሚል ደግሞ አሁን ራሷ produce አድርጋ ራሷ ብዙ ነገሩን እየሰራችበት ፊልም አሁን ላይ ደግሞ በቅርብ እየታየ ያለ ፊልምም አለ። እንግዲህ ሜላት ነቢዩም በጣም ውጤታማ ነች። በምትተውናቸው ስራዎቿ ጎበዝ ናት። ከዚህ በተጨማሪ ደግሞ ልክ እንደ አርቲስት ሰለሞን ቦጋለ እሷም በስነ ምግባሯ በጣም እየተዋጣላት እና ጎበዝ ናት። እሷም አንድ ልጅ እናት ናት። እንግዲህ አርቲስት ሜላት ነቢዩ ከፊልምና ከድራማዎቹ በተጨማሪ እሷም በጣም ብዙ በጎ ስራዎችን ታደርጋለች። በተለያዩ የገጠር ቦታዎች ላይ የሄደ በጣም ብዙ ቤተክርስቲያኖችን አሰርታለች። ቀላል ነገር አይደለም። በእግሯ በጣም ገጠር ድረስ በእግሯ እየሄደች ብዙ ቦታ እየሄደች ነው ስታሰራ የነበረው። በተጨማሪ ደግሞ ለመሰረት በጎ አድራጎት ድርጅት እንግዲህ አምባሳደር ሆናለች። አምባሳደር ከሆነች ጀምሮ ለመሰረት በጎ አድራጎት ድርጅት ብዙ ገንዘቦችን ስታሰባስብ ነበረ። ለአዲስ ዓመት የአበባየሆሽ ጭፈራ አድርገው ከግማሽ ሚሊየን ብር በላይ እንዳሰባሰቡ ተነግሯል። ከሰሞኑ አርቲስት ሜላት ነቢዩና አርቲስት ሰለሞን ቦጋለ አንድ ላይ ድፎ ዳቦ ሲቆርሱ መግቢያ ላይ እንዳያችሁት የሚያሳይ ቪዲዮ አለ። የት ነው የቆረሱት? መሰረት በጎ አድራጎት ድርጅት ሰለሞን ቦጋለም እንደ እንግድነት ተጋብዞ ሄዶ አርቲስት ሜላት ነቢዩም አምባሳደር ስለሆነች እዛ ሄዳ ለመሰረት በጎ አድራጎት አርቲስት ሜላት ነቢዩ አምባሳደር ከሆነች ጀምሮ ብዙ ገንዘብ ተሰብስቧል። በአበባየሆሽ በሌሎችም ገንዘብ እየተሰበሰበላት ስለሆነ ለመሰረት በጎ አድራጎት ድርጅት የምስጋና ፕሮግራም አዘጋጅተው ነበረ። በዛ ምስጋና ፕሮግራም ላይ ደግሞ አርቲስት ሰለሞን ቦጋለም ያው በጣም ብዙ በጎ ስራዎችን እሱም ስለሚሰራ በህብረት በጎ አድራጎት ድርጅት እሱም እንደ እንግድነት ተጋብዞ ስለነበረ እዛ ጋር ሁለቱ አንድ ላይ ድፎ ዳቦ እንዲቆርሱ ስለጠየቋቸው አብረው ድፎ ዳቦ ቆርሰው ነበር። አብረው ስለቆረሱ ያችን ነገር ቆርጠው እየወሰዱ አርቲስት ሰለሞን ቦጋለና አርቲስት ሜላት ነብዩ ሊሞሸሩ ነው ተብሎ በጣም በስፋት social media ላይ እየተወራ ነው። በነገራችን ላይ ቢጋቡ ደስ ነው የሚለኝ፣ ምክንያቱም በጣም ቅን ናቸው። በጣም ጥሩ ልብ ያላቸው ናቸው። ታታሪዎች ናቸው። በተለይ ለበጎ ስራ ደከመኝ የማይሉ ሁለቱም በጣም ጎበዞች ስለሆኑ እነሱ ቢሞሸሩ በጣም ነው ደስ የሚለኝ። ምንም ቅሬታ የለኝም ሁለቶቹ ቢሞሸሩ። ግን እስካሁን ምንም ከነሱ በኩል የለም። እዛ ጋ ዳቦ አብረው ስለቆረሱ ብቻ ሁለቱ አርቲስት ሰለሞን ቦጋለና አርቲስት ሜላት ነብዩ ሊሞሸሩ ነው ተብሎ በስፋት social media ላይ እየተወራ ነው ማለት ነው። ይሄ ነገር እውነት አይደለም። ያንን ነገር ቀንጨብ አድርገው ወስደው ብዙ በዩቲዩብም በፌስቡክም ላይ ወሬው ተሰራጭቶ ስላየሁት ይህንን ነገር እኔም እንደ እኔ ቻናል ያለው ነገር እውነቱ ምን ላይ ነው የሚለውን ስፈልግ ያንን ድፎ ዳቦ የቆረሱት ኢትዮ ኢንፎ ላይም ለቀውታል። ለመሰረት በጎ አድራጎት ድርጅት ላይ የነበረ ፕሮግራም ላይ ነው እንግዲህ ያንን ዳቦ አብረው የቆረሱት እንጂ ከዛ ውጪ ምንም የተለየ ለመጋባት ወይንም ሊሞሸሩ ያደረጉት ነገር ምንም ነገር የለም። እንዳልኳችሁ እኔ ሁለቶቹ ቢጣመሩ ደስ ይለኛል። ምክንያቱም በብዙ ነገር የሚስማሙ ናቸው ብዬ ነው የማስበው። ነገር ግን እነሱ ያገናኛቸው ሁለቱም በጣም በበጎ ስራ ጎበዞች ስለሆኑ የተገናኙትም በበጎ ስራ ነው ማለት ነው እና ከዛ የተለየ ምንም አይነት ግንኙነት የላቸውም ማለት ነው። ቤተሰቦቻችን እንግዲህ አንዳንድ የ social media ላይ ሁለቱም ተወዳጅ ስለሆኑ፣ ሁለቱም ብዙ ሰው ስለሚወዳቸው እይታን ለማግኘት፣ view ለማግኘት ተብሎ ብዙ ሰዎች እንደተሞሸሩ ቪዲዮ ሰርተዋል። በዩቲዩብም በተለያየ ቻናል ላይም ሲለቋቸው ነበረ፣ እይታ ለማግኘት ተብሎ ነው። ከዛ ውጭ ግን ምንም የተለየ ግንኙነት የላቸውም ማለት ነው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።